ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከሀገር ቤት የደረሰንን ልዩ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብዱራሂም አህመር ነኝ። በደቡብ ክልል በየም ልዩ ወረዳ ሳጃ ከተማ በነዋሪዎች ላይ ፖሊስ ግድያና አፈሳ ማከናወኑን ነዋሪዎቹ ገለጹ። በደቡብ ክልል የም ልዩ ወረዳ ሳጃ ከተማ ነዋሪዎች ከዚህ ቀደም ያነሱት የመብት ጥያቄ ጋር በተያያዘ የወረዳው አስተዳደሮች በፈጠሩት ችግር ምክንያት ፖሊስ ዛሬ በሕዝብ ላይ እርምጃ ሲወስድ፣ ሲተኩስ፣ ሲያስር፣ ሲገድል መዋሉን ምንጮቻችን ገልጸዋል። ከዚህ ቀደም ከመስጂድና ከመድረሳ ቦታ ጋር በተያያዘ ማህበረሰቡ ያነሳውን ጥያቄ ተከትሎ ለመስጂድ የተባለውን ቦታ አመራሮቹ እየሸነሸኑ ለሌላ አገልግሎት እንዲውል በማድረጋቸው በተነሳ ቅሬታ ምክንያት የሃይማኖት ግጭት እንዲባባስ በማድረግ በፖሊስ በነዋሪዎቹ ላይ እጅግ አሳዛኝ እርምጃ ሲወስድ መዋሉን ያነጋገርናቸው ሁለት ምንጮቻችን ከቦታውም ገልጸውልናል። የነበረው ሁኔታ ምን ይመስላል ስንል ወደዚህ ቦታ ደውለን ከሁለት ነዋሪዎች ጋር ያደረግነውን ቆይታ እናቀርብላችኋለን። በቀጥታ ወደሱ እናልፋለን። እጅግ አድርጌ አመሰግናለሁ ወንድሜ። ዛሬ በጅማ መንገድ የም የሚባል አካባቢ ችግር ተፈጥሯል የሚል ነገር ሰምቼ ነበርና ቦታው የት ነው? ከጅማ ምን ያህል ኪሎ ሜትር ርቆ ነው የሚገኘው? ምንድን ነው የተፈጠረውስ ነገር?
ያለው ነገር በአጠቃላይ ሳጃ የምትባል ከተማ የአንድ ልዩ ወረዳ ነች ያለችው area ከጅማ ከአዲስ አበባ 212 ኪሎ ሜትር አካባቢ፣ ከጅማ ወደ 100 ምናምን አካባቢ ነው ያለችው። ሂደቱ ያለው ነገር ምንድነው? ዛሬ አይደለም ነገሩ የተፈጠረው፣ ከዚህ በፊትም የነበሩ ችግሮች ነበሩ። በአጠቃላይ ያለው ሂደት ከዚህ በፊት የቁርአን ጉዳይን በሚመለከት አንድ ሴት ቁርአን ላይ እንዲረገጥ መሐላ ፈልጋ ቁርአን ላይ ረግጠሽ ካልማልሽ ብላ አንድ ሴት እንድትምል አድርጋ ነበረች። ያ ሂደት ባለበት ሂደት ሁኔታ ተጣርቶ ምስክር ቀርቦበት ፍርድ እንዲሰጥባት ሰኔ 27 2010 ፍርድ እንዲሰጥባት ተደርጎ ለሴትዮዋ ሁለት ሰዎች ነበሩ ለክስ ደረጃ የቀረቡት፣ የሴትዮዋ ልጅና ሴትዮ ነበረች። አንድ ሴትዮም እዛ አካባቢ የምትኖር ሴት ነበረች እና ያን ሂደት እንዲታረክ ፍርድ ቤት ቀርባ ውሳኔ እንዲሰጥባት ቀርቦ ነበር። በዛ ውሳኔ መሰረት ሴትዮዋን 1 አመት፣ ልጅቷን ደግሞ 1 አመት ከ2 ወር ዳኛ ፈርዶባት እንዲገባ አድርገን እኛ ሁላችንም ፍርድ ቤቱ ላይ ነበርን፣ ተመልሰን ገባን። ያ ባለበት ሁኔታ ምንድነው የተፈጠረው? አንድ ነገር መሬት ይዞታ ነበረን ከዚህ በፊት መስጊድ
እየሰማው ነው፣ እየሰማው ነው፣ እየሰማው ነው።
መስጊድ ለመድረሳ የተሰጠን ቦታ ነበረ። የዛሬ 2 አመት አስተዳደር ቢሮ ቀርቦ ማለት ነው።
እሺ።
አስተዳደር የሙሀደራ ነበርና ሙሀደራ ላይ ቀርቦ ለእናንተ እኔ ላደርግላችሁ የምችለው በህዝብ ፊት ለፊት ላይ ቃል ሊገባላችሁ የምችለው ነገር ምንድን ነው? መሬት እንድሰጣችሁ ነው። መስጊድ ትልቅ ህንጻ በዚህ አካባቢ ላይ የሌለውን ህንጻ እየሰራችሁ ነው። ህዝበ ሙስሊሙ አንድ ላይ ሆኖ አንድነት አሳይቶ ከካፍሩ ጋር አንድ ላይ ሆኖ ይሄን ነገር እያደረገ ነው ተናግሮ ቦታ ይሰጣችኋል ቃል ገብቶ ወጣልን። ያው በዛ ቃል መሰረት ምንድን ነው የተደረገው? እኛ ዲዛይን አድርገን ፕሮፖዛል ቀርቦ ያሉ ሂደቶች እንዲሄዱ አደረግን። በዚህ ሂደት እያለን ከክልል አስተዳደር ቢሮ ከክልል ከተማ ቢሮዎች ይመጡና መሬቱን ለክተው ያለው area የሚያስፈልጋቸው ነገሮች ይደረግላችሁ ተብሎ በሚል አልፈን ቁጭ ባልንበት ሁኔታ ላይ የተወሰነ መሬት ከነበረን መሬት ላይ ወደ 6,000 ካሬ ሜትር ጨምሮልን እኛ የምንፈልገው ወደ 60,000 ካሬ ሜትር አካባቢ ነው። ያው ፕሮጀክቱ ትልቅ ፕሮጀክት የሚፈለገው ጃሚያ አለ እዛ አካባቢ ይሰማል።
ሌላኛው በአካባቢው ቃዲ የሆኑት አያይዘው እንደገለጹልን ከቤታቸው መውጣት እንዳልቻሉ፣ በአሁኑ ጊዜ በነዋሪዎች ላይ ከፍተኛ የሆነ እርምጃ እየተወሰደ መሆኑን አያይዘው ገልጸውልናል። ከእርሳቸው ጋር ያደረግነው ቆይታ ደግሞ ቀጥሎ ይደመጣል። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንደምናችሁ፣ ደህና ናችሁ?
ሰላም አልሐምዱሊላህ። ማን ልበል?
አብዱራሂም እባላለሁኝ። ከውጭ ነው የምደውልላችሁ ከሃሩን ቲዩብ ከውጭ ነው የምደውልላ። የሃይማኖት ግጭት ለመፍጠር የሚደረግ ነገር አለ ብለው ነበርና ምንድን ነው የተፈጠረው በእናንተ አካባቢ? የትስ ነው ቦታው?
ቦታው በደቡብ ክልል በየምቢ ወረዳ ሳጃ ከተማ ነው የሚባለው።
ማን የሚባል ከተማ?
ሳጃ ከተማ።
አጃ?
ሳጃ።
ሳጃ።
አዎ።
እሺ፣ ምን ተፈጠረ? እሺ፣ ምንድነው የተፈጠረው ነገር እስኪ ግለጹልኝ።
የተፈጠረው አስቀድሞ በሙስሊሞች የሆነ የሚጠይቁት ጥያቄ ነበረ። የመስጊድ ቦታን ወሰዱ ቀምቶ ማለት አሁን የከተማ ልማት እና ማዘጋጃ አስቀድሞ በወቅት በሸሪዓ ፍርድ ቤት ቀርቦ በ2005 ዓመተ ምህረት ማለት ነው። በ2005 ዓመተ ምህረት አንድ ግለሰብ ለመስጊድ ቦታ ወቅቱ ይሰጣል። ይሰማል አይደል?
እየሰማ ነው፣ ይቀጥሉ።
አዎ፣ ያን ወቅት ቦታ ያን የከተማ ልማት አልመጣም፣ ማዘጋጃም አልመጣም። ወደ ሀጅ ለመሄድ አስቀድሞ በቃ ሰደቃ እኔ ለሙስሊም ማህበረሰብ ወቅት እሰጣለሁ ብሎ ቦታ ወቅት ሰጥቶ ይሄዳል። ከዛ በኋላ በ2007 ደግሞ ያ የወቅት ቦታ በሸሪዓ ደንብ መሰረት ያው በሸሪዓ ፍርድ ቤት መረጋገጥ ስላለበት እነዛ ወቅቱ የተቀበሉ የመስጊድ ኮሚቴዎች ቦታውን ወደ ሸሪዓ ፍርድ ቤት አምጥቶ ጉዳዩ በህጋዊ መንገድ እንዲጸድቅ ብሎ ያመጣሉ እና በሸሪዓ ፍርድ ቤትም ጉዳዩ ጸደቀ። ከዛ በኋላ አሁን ከተማ ልማትና ማዘጋጃ እዛ ጋር ሲደርሱ ይሄንን የወቅት ቦታ ነው ብሎ የመስጊድ ኮሚቴ እያስረዳ እየነገራቸው እንዲህ ብሎ በቃ ከተማ ወደ ማነው መኖሪያነት ከለሉ፣ መስጊዱን ሰርዞ ማለት ነው። ይሄን ሲያደርጉ ግን ያኔ የነበሩ ኮሚቴዎች ይሄ የመስጊድ ቦታ ነው ብሎ አሳይተዋል። ወደ መሬት ባንክም እንዳይገባ ግለሰቡም እኔ ይሄን ለመስጊድ ሰጥቻለሁ ብሎ ተናግረዋል። በኋላ ላይ እነሱ ዶዘር አምጥቶ አሁን በቅርቡ ቦታውን ሸንሽኖ በዶዘር መንገድ አወጥቶበት ለግለሰቦች ያከፋፍላሉ። ይሰማል?
እየሰማ ነው። እሺ።
በዛ ላይ እንግዲህ ህዝብ ወጥቶ ለምንድን ነው እንደዚህ የምታደርጉት ብሎ መስጊድ ኮሚቴም ጮሄ፣ ምንም የሚሰማ ነገር የለም። እንደገና ደግሞ የመድረሳ ቦታ አስቀድሞ የነበረው በጣም ጠባብ ቦታ ነው የነበረው። ይሄ ቦታም ይስፋልን ብሎ ሙስሊም ማህበረሰብ በየጊዜ አቤቱታ እያስገባ እነሱ እናሰፋለን ብሎ ቃል እየገቡ አሁንም ይሄንን ቦታ በቅርቡ ዶዘር አምጥቶ በመስጊድ አጠገብ በቃ ሸንሽኖ መንገድ አወጥቶበት ይሄንን ለግለሰቦች አሁንም ያከፋፍላሉ። በዛ ላይ አሁንም ህዝቡ ወጥቶ ጮሄ፣ ጉዳዩ ወደ ላይ ደረሰ፣ ምንም ምላሽ አያገኝም። እንደዚህ እየተባለ በኋላ ህዝብ ወደ ሰላማዊ ሰልፍ ለመውጣት ሲደርስ አይ እኛ ይሄ ክልል ነው ይሄንን ያደረገ እኛ አይደለም ብሎ ሲክዱ ክልሎችም ከሆነ እነሱ መጥቶ የእኛም ቦታ ማስተካከል አለበት። እናንተ የመስጊድ ቦታ አጠብቃችኋል፣ እንደገና ደግሞ ወስዳችሁ ለግለሰቦች አከፋፍላችኋል። ይሄ እኛ የት ነው የምንሄደው? አስቀድሞ ቦታ ደግሞ የግለሰቦች ነው፣ ግለሰቦች ለመስጊድም የሰጡትን ነው። ለምንድን ነው እንደዚህ የምታደርጉት ሲባል አሁን ከክልል ባለፈው በቅርቡ በሰኔ ወር ሰኔ 14 10ኛው 2010 ከክልል ሁለት ፕላነሮች መጥቶ ቦታውን አይቶ እዛ ላይ በቃ የህዝብ ጥያቄ እስከሆነ ድረስ በቃ ካርታው ይሻሻል፣ እናንተ የህዝቡን ጥያቄ ምላሽ ስጡ፣ ህዝቡ የጠየቀውን ጥያቄ በቃ ቦታው ጠቦዋል፣ ትክክል ነው፣ ይሄው የሚታይ ነገር ነውና የመስጊድ ቦታም ከሆነ መጀመሪያ ለመስጊድ የተሰጠ ስለሆነ እሱም ካርታ የሰው እጅ የሰራ ነገር ስለሆነ እኛም እናስተካክላለን። እናንተ ግን በወረዳ ካቢኔ አጸድቃችሁ ለእኛ ላኩ፣ እኛ አጸድቀን እንመልሳለን ብሎ ነው በቅርቡ ባለፈው አሁን በጠቀስኩት ቀን መጥቶ የሄዱት። እሺ ብሎ ቃል ከገቡ በኋላ በዛን ቀን እንግዲህ አሁን የተነሳ ነገር በጣም ከባድ ነበር። በእኛ ወረዳ በተለይ የወረዳ ምክትል አስተዳደሩ ምንድን ነው ብሎ የሚናገረው ይሄ የወቅት ቦታ እኛ የምናውቀው ነገር የለም፣ ሸሪዓ ፍርድ ቤትም በመሬት ጉዳይ ስልጣን የለውም። ሸሪዓ ፍርድ ቤት የባልና ሚስት ጉዳይ እንጂ ይሄ ማን ስልጣን ሰጠው በህግ መጠየቅ አለበት ብሎ ይናገራል። እንደዛ ብሎ ሲናገር ያው ሸሪዓ ፍርድ ቤት ቃዲ የነበርኩት እኔ ነበርኩና እኔ እዛ ላይ እጅ አንስቼ ምላሽ ለመስጠት ስሞክር በኋላ በስንት መከራ እድል ተሰጠኝ። እድሉም አይሰጡም። ለምንድን ነው እንደዚህ የምትሉት አልኩ። ሸሪዓ ፍርድ ቤት እኮ የወቅት የስጦታ የውርስ ጉዳይ ማየት ስልጣን አለው። ይሄንን ሲያይ ይሄ የመጀመሪያ አይደለም። እስካሁን ከ2000 ጀምሮ እስካሁን የወቅትም የስጦታም የውርስም ስንሰራ ነው የነበረው። እንደዚህ ከሆነ አዋጁ ለምን አስፈለገ? የሸሪዓ ፍርድ ቤት መቋቋሚያ አዋጅ የደቡብ ክልል ማለት ነው 1995 የወጣው አዋጅ ለምንድን ነው ያስፈለገ? እንደዚህ ከሆነ እናንተ ነው ጫና እየፈጠራችሁ ያላችሁ፣ እናንተ ነው ተጽዕኖ ያደረጋችሁ ያላችሁ ብዬ ምላሽ ሲሰጥ በዚህ ላይ ህዝብም ከኔ ጋር ትክክል ነው ብሎ አረጋገጠ። ከክልል የመጡ ሰዎችን ጉዳዩን ተረዱ። ከተረዱ በኋላ እስከ ቦታው ድረስ እንሂድ ተባብለን እስከ ቦታ ድረስ ሄዶ አይቶ ይሄ ነገር የመስጊድ ቦታ አስቀድሞ የነበረ ስለሆነ ይሄንን እናንተ ካርታውን በወረዳ ምክር ቤት አጸድቃችሁ ለኛ ለክልል አሳልፉ፣ እኛ ደግሞ ለከተማ ልማት ምንድነው ኢንስቲትዩት የሆነ ስሙን አልያዝኩም፣ ለዛ አሳልፈን አጸድቀን እንመልስላችኋለን፣ ችግር የለም ብሎ ነው የሄዱት። ዛሬ ግን የተፈጠረው ነገር በዚህ ላይ ነው። ወደ ጉዳዩ ሊመጣ ነው። ይሰማል አይደል?
እየሰማ ነው። እስኪ ዛሬ ወደ ተፈጠረው ነገር ይግቡልኝ። እንግዲህ ያው የሃይማኖትና የብሔር ግጭት ለመፍጠር እንቅስቃሴ እየተደረገ ነው ያለው።
በዛ
በተለይ ለውጡን የማይደግፉ አካላቶች ብዙ ነገሮች እያደረጉ ነው ያሉትና የዚህ ሴራ ጥንስስ መሆኑን የዛሬውን የሰማ ነው። የታሰሩ የሞቱም ሰዎች እንዳሉ እየሰማ ነውና ምንድን ነው የተፈጠረው የሚለውን እስኪ የዛሬውን ይግለጹልኝ።
የዛሬ በቃ በዚህ ቦታ ላይ ምንድነው የምነሳ? ዛሬ ጠዋት አስተዳደር ይመጣል ከሁለት ሰው ጋር መጥቶ ያን ማነው ለመስጊድ ነው ተብሎ የተቀመጠው መስጊድ ቦታ ግማሹን አካፍሎ ከዚህ በላይ ይበቃችኋል፣ ከዚህ በታች አያስፈልግም፣ ለከተማ ማነው ለገበያ ቦታ ነው ብሎ ሲናገር እዛ ጋር ያሉ ሰዎች ደግሞ እንዴት እንደዚህ ይሆናል ብሎ ሲጠይቁ ወዲያውኑ ፖሊስ ከየት እንደመጣ አይታወቅም። በዛው መስጊድ ቦታ ላይ እንደውም አሁን ክርክር የተነሳበት ቦታ ሳይሆን አስቀድሞ በሙስሊሞች እጅ በነበረ ቦታ ላይ ፖሊስ መጥቶ ተኩስ ሲጀምር ከዛ አንድ ሰው ሞተ። ቀጥታ ተኩሶ ሰውን ገደለ ፖሊስ ማለት ነው። በዛ ላይ ሁከት ተፈጠረ፣ ህዝቡ ጩኸት ተነሳ። በቃ ሳጃ ከተማ ዛሬ እንደውም ጦር ሜዳ ነው የሚመስለው። መሳሪያ ከየቦታ እየተተኮሰ እየተተኮሰ በቃ እንዳለ ከተማው ተናወጠ። እንደገና ደግሞ መዓት ሰውም እንደሞተ ነው። እኔ ከቤት ራሱ ዛሬ አልወጣውም፣ ፈርቼ ነው። የመሳሪያ ድምፅ ምንም በቃ ጦር ሜዳ ነው የሚመስለው። በዚህ ላይ ጩኸት አለ፣ ህዝቡ ተነሳ። ይሄ ነው ችግር የፈጠረ እንጂ የብሔር ብሔርና የእንትን አይደለም። አስተዳደር ነው፣ ፖሊስ ነው ቀጥታ ሰውን ገሎ ነው ይሄ የጉዳዩ መንስኤ። ልክ ሰው አንድ ሰው ሲገደል ነው ይሄ ጉዳይ ሁሉ የተነሳ። ፖሊስ መሆን ከዛ ቦታ ምን አስወሰደ ፖሊስ?
እና እስካሁን ምን ያክል ሰው ሞቷል? ምን ያህል ሰው ታስሯል?
በጣም በሺህ የሚቆጠር ሰው ነው። እኛ ራሱ ማውቃት እኛ አሁን በአይናችን ቀን ሙሉ ምሳ ሳንበላ እኔ አሁን ከጓደኞቼ ጋር ቤት ውስጥ ነው ቤትን ቆልፌ ነው የዋልኩት እና አሁን ወደ 12 ሰዓት አካባቢ ከተማ ወጥተን ኮሸሮ እንግዛ ብለን በጓሮ በኩል ስንወጣ ሄደን ወደ ፊታቸው ወደ አስፋልት ስናወጣ የሆነ ጩኸት ተነሳ። አሁንም ጩኸት ሲነሳ እንደዚህ በቃ ተደብቀን ስናይ ፖሊስ ሰው እየገረፈ ነው። እየገረፈ ከኔ ጋር እንግዲህ ሁለት ሰው ናቸው በአይናቸው እየተመለከቱት ማለት ነው። እየገረፈ መኪና ላይ ያወጣ ወደ አንድ ጥግ ጎራ ብለን አየን። ስናይ አሁን በቃ መኪና ላይ ላንድ ክሩዘሩ ላይ አስተኝቶ በካስኪት ሆዱን እንደዚህ እየረገጠ እየረገጠ ነው አምጥቶ እየጮኸ እንደውም ይሄ ሰውዬ እንደውም ይሞታል ብለን ነው የገመትነው። ምክንያቱም ሕክምና ካላገኘ ቀጥታ ሊሞት ይችላል። እንደዚህ አይነት አፈና አለ። ሰው በአሰሳ ተይዞ እየተያዘ ነው። የሃይማኖት ተጽዕኖ ነው ያለው እንጂ የብሔር ብሔረሰብ ምንም ነገር የብሔር ብሔረሰብ እኛ ጋር የለም።
ስለዚህ ያው በሃይማኖት ምክንያት ነው ማለት ነው እነዚህ አስተዳደሮቹና ፖሊሶቹ ግጭት ለመቀስቀስ እንዲሁም ደግሞ በህዝብ ላይ እርምጃ እንዲወሰድ እያደረጉ ያሉት።
ቀጥታ ህዝብ ላይ እንዴት ይተኮሳል? አሁን ሌላ ጉዳይ ነበር ያስቀድሞ ሳጃ ውስጥ ሌላ ችግርም አለ። ከሱ ጋር ተያይዞም የተነሳ ነገር ልንገር። ምንድነው ባለፈው ጊዜ ማለት ነው ቁርአን አንድ ኦርቶዶክስ ቁርአንን ወስዶ በቡላና በጩቤ ሰውን አስገድዶ ቁርአን እንዲረገጥ አድርጎ አስረግጧታል። የሆነች ሴትዮ ማለት ነው። ወይ ትገደላለች ወይ ትረግጫለች ተብሎ ረገጠች። ይሄ ጉዳይ ተነስቶ ተነስቶ ህዝብ መሀል እነሱ አሁን ይሄንን ጉዳይ በፖሊስ ይጣራ ተብሎ ወደ ፖሊስ ጣቢያ ሲሄድ ፖሊሶቹ ይሄንን አንቀበልም፣ ይሄ የግል ጉዳይ ነው፣ ይሄ ቁርአን ምን አገባችሁ እናንተ ሲሉ አሁንም በዛን ቀን ሙከት ተነስቶ ነበረ። አቤቱታውን አንቀበልም ሲሉ ወረዳ ፖሊስ ጋር አመልክተን ወረዳ ፖሊስ ነው ጫና ፈጥሮ ነው ይሄ ጉዳይ እንዲታይና ተጣርቶ በህግ እንዲያልቅ ተደርጎ አሁን በቅርቡ በፍርድ ቤት ተወስኖ 1 አመት 2 ወር ተወሰነ። ሁለቱ ግለሰቦች ሁለቱም ሴቶች ናቸው። እነዚህ ነው ሁለቱም ነው ያስረገጡት ቁርአንን። ይሄ በሰኔ 27 ነው እንግዲህ የተወሰነ። ፖሊሶች ጋር አሁን ደግሞ ምንድን ነው ያለው ችግር? በሰኔ 30 ማለት ነው ጎፋ ላይ ስብሰባ ላይ ሰው ቁርአን ረግጦ እንዴት ይታሰራል? ለምንድን ነው የምታስሩት ብለው ይቃወማል። እንግዲህ እኔ እንደ ዳኛ እንደመሆኔ መጠን እኔም እንደሚያውቀው ፖሊስ ለህግ ይወግናል እንጂ ለወንጀለኛ እንዴት ይወግናል? እዚህ ጋር ወንጀለኛ ነው ተብሎ ጥፋተኛ ነው ተብሎ በፍርድ ቤት ውሳኔ ተሰጠ። ውሳኔ ተሰጠ ደግሞ ዳኛው በህጉና በህሊናው ነው የሚፈርደው። ዳኛው ለምንድን ነው የሚወስነው? በቁርአን
እስኪ በመጨረሻም እስኪ የሚያስተላልፉት መልእክት ካለ፣ አሁንም ግጭት እንዳይባባስ ማድረግ ያስፈልጋል። ይህንን እያደረጉ ያሉ መስተዳደሮችም ናቸው ችግር እየፈጠሩ ያሉትና አጠቃላይ ለመንግስት ለማህበረሰቡ የሚያስተላልፉት መልእክት ካለ አጠር አድርገው ይግለጹልኝ። ጀዛኩሙላሁ ኸይር።
እና አሁን እዚህ ጋር እኔ ለማስተላለፍ የምፈልገው እንደውም ከራሴ ጀምሬ ስጋት አለኝ። ቀን ሙሉ ቤት ውስጥ ነው የዋልኩት። ምንም እኔ የሚያስተላልፈው ቃላትም የለብኝም። ያለው ነገር ግን ተጽዕኖ እንዳለ 100% እኔ በአይኔ ያየሁትና የተረዳሁት ነገር ምንድን ነው? የሃይማኖት ተጽዕኖ አለ። በሙስሊም ሃይማኖት ላይ በሙስሊም ጥያቄ ሙስሊሞች አሁን የሚጠይቁት ጥያቄ ትክክለኛና ህጋዊ ጥያቄ ነው። ይህንን ጥያቄ እነሱ ወደ ብሔር ብሔረሰብ ወደ ሌላ ነገር እያዞሩ ነገሩን እያባባሱ ያሉት እነሱ ናቸው። እነሱ ናቸው። ለምን አሁን በህግ ተወሰነና ለምን ይወሰናል? መወሰን የለበትም ማለት ምን ማለት ነው? ይሄ ሰው መቀስቀስ አይደለም እንዴ? ፖሊስ ማለት አሁን ለህግ ነው የሚወግነው እንጂ እንዴት ለወንጀለኛ ለግለሰብ ይወግናል? አንድ ነገር ደግሞ በፍርድ ቤት የተወሰነ ነገር አግባብ አይደለም ከተባለ በይግባኝ ይሻራል እንጂ ስብሰባ ላይ አንስቶ መወሰን አልነበረበትም። ዳኛው ፈርቶ ነው፣ ዳኛው ሀቅ አልወሰንም ብሎ እንደዚህ ፖሊስ አካላት እንደዚህ ሲናገሩ ምን ማለት ነው? ይሄ ሰውን ይሄን ሰምቶ ነው ሰው ይሄንን ሲሰማ ምንድን ነው የሚለው ህብረተሰቡ?
የሳጃ ነዋሪዎች አሁንም በከፍተኛ እንግልትና ስቃይ ላይ እንዳሉ አያይዘው ገልጸዋል። በተለያዩ አካባቢዎች የብሔርና የሃይማኖት ግጭት ለመቀስቀስ እንቅስቃሴ እያደረጉ ያሉ አካላቶች መኖራቸው እሙን ነው ሲሉም አያይዘው ገልጸዋል። በሌላ በኩል በዚህ አካባቢ ያሉ አስተዳደሮች ግጭቶችን ከመፍታትና ከማርገብ ይልቅ በማህበረሰቡ መካከል ግጭት እንዲፈጠር ተግተው እየሰሩ በመሆናቸው ከላይ ያሉ የመንግስት አካላቶች ይህንን ነገር ማስቆም እንደሚገባቸው አያይዘው ገልጸዋል። የሰብአዊ መብት ጥሰቶች ሲፈጸም መቆየቱን በማውገዝ ጠቅላይ ሚኒስትሩ ከዚህ በፊት የተናገሩ ቢሆንም አሁንም በዜጎች ላይ የሚፈጸመው ኢሰብአዊ ድርጊት ተጠናክሮ ቀጥሏል። ፖሊስ የኃይል እርምጃ እየወሰደ ነው። ነዋሪዎችን እያሸማቀቀ ነው። በዜጎች ላይ ግድያና አፈሳ እየተከናወነ ነው። የግጭት እንዳይስፋፋም ይህንን እንዲፈጸም ባደረጉ አካላቶች ላይ መንግስት እርምጃ መውሰድ እንዳለበትም ነዋሪዎቹ አያይዘው ገልጸዋል። ከዜናው ጋር አብዱራሂም አህመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።